አይዞህ ወዳጄ አይዞህ።
ጌታችን ኢየሱስ ክርስቶስ ንጹሕ ከሆነ ስጋና ደም ነው የተወለደው። እሺ እዚህ ስታወራ ራስ ላይ ነው backfire የሚያደርገው።
ማስረጃ ማስረጃ ስጠኝ።
ዝም ብለህ ይሄ ማንም ወጠጤ የቲክቶክ ዱርዬ ያወራውን አወራለሁ ብለህ አንተ ማስረጃ ካለ ቤተ ክርስቲያኗ ሁለት አይነት ትምህርት እንዳላት አውራኝ።
ማስረጃ ስጠኝ። ማስረጃ ስጠኝ።
ከዛ እኔ አስረዳለሁ። እኔ ማስረጃው እንድሰጥ እኮ አንተ አሁን አንተ ማለት ነው እኛ ማለት ነው ላወራ ወሬ ነው።
ማስረጃ ስጠኝ። አሁን ላልከው ንግግር ከስሜት ያለፈ
እቺ ቤተ ክርስቲያን ሁለት አይነት ትምህርት አላት እያልክ ነው እኮ ቅድሚያ አሁን እኔ እያልክ ያለሁት ነገር
ፋሲሎ እንደዚህ የምታወራው ነገር የምታወራው ነገር ተረት አለመሆኑን እንድናቅ
አተስ
ፋሲሎ እየተለማመጥን ይኸውልህ ፋሲሎ አይዞህ brother፣ አይዞህ አይዞህ፣ እንዴ እንትን በል ጠንከር በል ወዳጄ፣ አይዞህ ገና ብዙ ነገር ትሰማለህ ወዳጄ። ገና ብዙ ተረቶች አሉና እነኛ ሁሉ ተረቶች እንደ እግዚአብሔር ቃል እንዳልሆኑ የምትሰማበት ጊዜ ነው እግዚአብሔር ዘመን ያመጣልህ እና ስለዚህ እንደው ደፈር ማለት ይጠይቃል እና አይዞ መበርታት ይጠይቃል። እና አሁን ለዚህ ትምህርት የሚሆን አንድ የመጽሐፍ ቅዱስ ክፍል ማስረጃ ስጠን እስኪ። ማርያም ድቀተ ባህሪ የለባትም ጥንተ አብሶንም አይመለከታትም የሚል ማስረጃ ካለ ይኸው mic free ነው። ጥቅስ እየጠቀስክ ታሳየናለህ ማለት ነው brother። ቀጥል።
እኔ መልስልሃለሁ። አንተ ሁለት አይነት ቤተ ክርስቲያኗ ትምህርት አላት ስትል ሰምቻለሁ። እሱን ንገረኝና ይህ ሁለት አይነት ትምህርት እንደሌላት እኔ እነግርሃለሁ። ከዛ እንቀጥላለን።
ተው እንጂ አንተ የትኛው አንድ ትምህርት ነው ያለው ነው የምትለው?
ምን ላይ ሁለት መሆኑን ሁለት መሆኑን አስረዳኝ።
አንድ ትምህርት ነው ያላት ነው የምትለው? እሺ
ለእኔ አንድ ነው ያለኝ።
brother አንድ ነው ያለ።
ቤተ ክርስቲያን የምታስተምረኝ አንድ ትምህርት ነው።
የትኛው ነው ያንተ?
እኔ ቤተ ክርስቲያን በቤተ ክርስቲያን ሕግና ደንብ ታትሞ የቤተ ክርስቲያን ትምህርትና የውጭ ግንኙነት የሚል የታተመ አለ።
ችግር የለም። የትኛው ነው ያንተ? የትኛው ነው ያንተ? እኮ ፋሲል የትኛው ታትሞ
ይሄ የቲክቶክ ጎረምሳ በሚያወራው እኔ አላምንም።
ምንድን ነው የሚለው?
እንዳንተ አይነት ኑሮን ለማሸነፍ አበባ በሚለቅም እኔ አላምንም።
Brother
ማርያምን ኑሮ ከብዷችሁ
አኬን ነው እንደዚህ የምትለው brother?
እኔ ማናችሁም ኑሮ ከብዳችሁ ነው የወጣችሁት። አበባ በመልቀም ህይወትን ለማሸነፍ ነው እንጂ ምንም ገብቶ አይደለም።
እሺ
እመቤቴ ምራ ንፍጣም የቲክቶክ አርበኛ ወራ ብዬ እኮ ነው ያላዳምጥም።
ችግር የለም brother።
አንተም እንደዛው ነህ። የእነሱን አጀንዳ እቀበላለሁ ብለህ ነው እና አንተ ሁለት አይነት ነው የምትለው ማስረዳት ነው።
ግድ የለም በቃ ችግር የለም ፋሲል፣ ችግር የለም ችግር የለም። አንተ በቃ እሺ፣ አንድ አይነት ነው የምትለውን ያ ቤተክርስቲያን ይመለከታታል ብለህ የምታስበው ማርያም ድቀተ ባህሪ የለባትም የሚል ትምህርት ነው ያንተ አቋም እሱ ነው።
አሁን አንተ አንተ ማርያም ድቀተ ባህሪ ካለባት ማለት ነው ክርስቶስ ከድቀተ ባህሪ ተወልዷል ብለህ ታምናለህ?
አለ
አሁን ይህንን ነው የማወራው።
brother። አሁን ስለ ኢየሱስ የተጻፈ አለ።
ከእሷ ከስጋ ላይ ስጋ ነፍስ ነስቷል።
አሁን እኔ
አሁን አንተ specifically ሰው ነው ያለው ማርያም ጋር ለምን መጣ ነው።
ወዳጅ
ክርስቶስ ደግሞ መርጧት የተመረጠች ሆና እንደተወለደች
በቃ አይዞ brother። አሁን አንተ ለአንተ እምነት ፋሲሉ፣ አሁን ለአንተ እምነት እኔ ጥያቄ አይደለም የምትጠይቀኝ፣ ማስረጃ ነው የምታቀርበው። አንተ ለምታምንበት መልስ ከሌለ መጠየቅ ትችላለህ ፋሲል።
እኔ ማስረጃ አንዳንዴ ይኸውልህ አይደለም ኧረ እኔም ምንም እኔ መልስ አለኝ ማለት የሆነ ፖለቲካ አትስራ፣ ፖለቲካ አትስራ።
መልስ አለ ለዚህ ለዚህ ተረት መልስ አለ ፋሲል።
እመቤቴ ይሄ ፖለቲካ ምናምን ይሄ እዛ ርቦት ሁሉ ስራ ያጣውላ እንደወንድ
መልስ እኮ ነው እየጠየኩ ያለሁት። መልስ መጠየቅ brother፣ አይዞ ፋሲል፣
ዳኒ ዳኒ
ወዳቸው አትሰሩ ማስተማር
አይዞ
የፋሲል ስጋት የፋሲል ስጋት ምንድን ነው?
ለማን እንደሆነ አይገባችሁ።
አሁን ፋሲል አንድ ጊዜ ልረዳ ሞክሬያለሁ።
አይዞ ፋሲል።
ፋሲል ምን እያለ ነው? እንዴት እሷ ድቀተ ባህሪ ከኖረባት እኮ ልጁም ሊኖርበት ነው። ስለዚህ ድቀተ ባህሪ ወደ እሷም ሊጋባ ነው። ስለዚህ እሷ ንጹህ መሆን አለባት እሱ ንጹህ እንዲሆን አለ። Okay። ስለዚህ አሁን አንተ የከበደህ ከእሷ ስለተወለደ እሱ ንጹህ እንዳይሆን ነው ካልክ፣ ለምንድን ነው የእሱን ንጹህ መሆን እሷ የግዴታ ለምን ከኃጢአት ንጹህ መሆን አለባት ማለት ለምን ፈለግ? እሷ ኃጢአት ኖረባት ለእሷ የሚሰራው የኃጢአት ንጽህና ለምን ለእርሱ አይሰራም?
ክርስቶስ ሰው ሆኖ ስለመጣ ሰው ሆኖ ስለመጣ ክርስቶስ ሰው ሆኖ ስለመጣ ወንድሜ ልቤ ይሄ ይኸውልህ ልንገርህ by the way ማለት ነው እንትን እምነት በማንበብና በምርምር አይደለም።
ገባኝ እኮ ፋሲል ተረዳኸኝ? ይኸውልህ አባቴ ይኸውልህ አንድ ጊዜ አንድ ጊዜ
በእግዚአብሔር ዘንድ በቀረብክ ቁጥር እንዳልገባ ነው የምታውቀው።
አይደለም ቆይ
ይሄ ማንም ሲቅም ውሎ ኑሮ ግራ ሲገባው ስራ አልሳቅ ሁላ የተፋውን አምጥተህ ብትተፋ አላዳምጥህም።
ቆይ አንዴ አዳምጠኝ። አይደለም ያልከውን ይኸውልህ አይደለም ይኸውልህ ፋሲል
አጋጣሚ ያሳወቀው በምንም life cycle ያላለፈውን ምናምን አንስተህ እዚህ ብታመጣ እኔ አልሰማህም።
ካላዳመጥክማ ካላዳመጥክማ በቃ እሺ ተው። አይ ተው በቃ ካላዳመጥክ እሺ ተው። እኔ ልረዳህ
የዱርዬ ወሬ
እሺ ቆይ እየሰማ ስላልሆነ ቆይ አንዴ
ሞክሬ ነው።
ቆይ አንዴ ፋሲሌ፣ ቆይ አንዴ አንዴ ቆይ በእናታችሁ ይኸውልህ
የዱርዬ ወሬ ብታመጡ እኔ አልሰማህም።
ይኸውልህ ቁም ነገር እናውራ።
ዱርዬ
ቆይ ፋሲሌ አንዴ ፋሲሌ
Guys አንዴ guys
ከዱርዬ ጋር አውሩ።
ቆይ አንዴ አንዴ።
ረብሻ ነው የሚሆነውና ፋሲል mute አድርግ፣ ዳጊ mute አድርግ።
ጂስ ቦዘኔ በሞላ ኑሮን ለማሸነፍ
አንዴ።
ቆይ አንዴ ፋሲል፣ ፋሲል ቆይ አንዴ።
እሺ ቆይ አንዴ ዳጊ አንዴ mute አድርግ
አንተ ጥንተ አብሶ ክርስቶስ አለበት ብለህ ታምናለህ እንዴ?
ዳጊ mute አድርግ። ቆይ አንዴ አንዴ። አሁን እናንተ ስትጠየቁ መጀመሪያ ለተጠየቃችሁ ጥያቄ መልስ የለንም በሉና ከዛ የእኛን ትምህርት ደግሞ እናስተምራቸዋለን። ችግር የለም።
እሺ።
አሁን ግን ለተጠየቃችሁ ጥያቄ መልስ የለንም በለኝ brother።
እሺ አንዴ። እሺ እዚች ጋር አሁን ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ። እዚች ጋር አንድ ያዘኝ። እኔ የለኝም እሺ ያልኩ ልበል፣ አዳምጠኝ። እኔ የለኝም ልበል።
መልስ የለንም። Okay.
እሺ።
Okay.
አንተ ደግሞ አንድ ጥያቄ ልጠይቅ እዚሁ ጋር።
So መልስ ስለሌለ ነው አሁን የምትጠይቀኝ።
ክርስቶስ ጥንተ አብሶ አለበት የለበትም? አሁን እቺ መልስልኝ brother።
አሁን መልስ አሁን መልስ የለኝም ነው የምትለኝ ማለት ነው አይደል?
ክርስቶስ ጥንተ አብሶ አለበት የለበትም? ባሳይህም አታምንም። ባሳይህም ስለማታምን ነው። ጥንተ አብሶ አለበት የለበትም ክርስቶስ?
ግድ የለም አሳየኝ፣ አሳየኝ። እኔ እንደዚህ አይነት argument አይቀርም። ካለ ያለው ሰው ያሳያል።
አሁን እንግዲህ ይሄንን ከፈለኩበት መጽሐፍ አውጥቼ ያሳያለሁ ማለት ነው። ከፈለኩበት ከፈለኩበት መጽሐፍ።
አሳየን። አሁን brother አሳየን፣ ቀጥል። አሳየን brother፣ እየጠበቅን ነው። ቀጥል።
አዎ አንተ አሁን ክርስቶስ ጥንተ አብሶ አለበት የለበትም?
እንዳለ Brother አሳየን። መጀመሪያ የተጠየቅከውን ጥያቄ መልስ ወዳጅ። ከሌለ የለም ነው።
አሁን አንተ አሁን የክርስቶስ ጥንተ አብሶ አለበት የለበትም?
አየህ፣ በተረት ነው የምታምነው።
ይሄን መልስልኝ።
አሳየን። አሁን ስለ ማርያም ነው፣ ስለ ኢየሱስ አይደለም brother፣ ስለ ኢየሱስ ነው።
ላሳይህ እኮ ነው።
ቀጥል። ስለ ኢየሱስ አይደለም፣ ስለ ማርያም ነው። አንተ ቀጥል።
እንዴ ቆይ እሱ የማን ስጋ ነው የያዘው?
እየጠበቅን ነው፣ እየጠበቅን ነው።
ክርስቶስ የማን ስጋ ነው የያዘው?
መጽሐፍ እንደፈለግክ አድርገህ ከየትም ከሰማይም ይሁን ከምንም ይሁን አንተ ለምታምነው ትምህርት አንተ ለምታምነው ትምህርት እኔ መልስ የለኝም።
እሱ የማን ስጋ ነው የያዘው ነው? አሁን ክርስቶስ የያዘው ስጋ የማን ስጋ ነው?
ሰማያዊ ስጋ ነው የያዘው።
እኔ የወንጌል አማኝ ነኝ brother።
የማንንም ስጋ አልያዘም።
ሰማያዊ ስጋ ነው የያዘው። ከሰማይ ነው የተወለደው።
አዎ የሚበሰብስ ስጋ አልያዘም።
አንተ ለምታምነው ወዳጄ ዳጌ፣ አንተ ለምታምነው ለየትኛውም
እግዚአብሔር ያዋርዳል።
ይኸው በገዛ በአፍህ ማለት ነው።
ትምህርት ይደግፈኛል የምትለውን ማስረጃ አምጣ
በገዛ በአፍህ አንተ አሁን ክርስቶስ ሰማያዊ ነው ከእናታችን ከድንግል ማርያም ከንጽሕት
ወዳጅ።
እኔ ለማምነው
አልተወለደም እያልክ ነው።
ግድ የለም አይዞህ በቃ አሁን ማልቀሱን ተወውና
አንተ ምን ያደርግልሃል? ለእኔ መረጃ ምን ያደርግልሃል?
ይኸው ከእሱ አልተወለደም እያልክ ነው።
ወንድሜ እንዴ አንተ የራስን
ከእሱ አልተወለደም እያልክ ነው።
ዳጌ ግድ የለም አሁን እሱን አንተ ደስ እንዳለህ አምጣ፣ ማስረጃ ስጠን። ደስ እንዳለህ እንደምታምነው አምጣ፣ ችግር የለም።
አልክ አልክ እኮ ይኸው አንተ ክርስቶስ እምነተ ቢስ ነህ።
እኔ ለማምነው ለምን ይጨንቃል? እዛው
እኮ በቃ ማስረጃ ማቅረብ
አንተ
እንደናንተ ስራ ፈትተህ ስራ ትታችሁ
እኮ ነው ወገኖች።
ስማ፣
ከምትቦጠቡጡት ጋር
ፋሲሎዬ
እምነተ ቢስ እንደሆንክ አይቻለሁ ነው።
አይደል? እኔ ለማምነው አንተ አትጠየቅም።
አሁን እምነተ ቢስ በክርስቶስ እንደማታምኑ አይቻለሁ።
ፋሲሎ ፋሲሎዬ ስለሌለ ነው፣ ማስረጃ ስለሌለ ነው ዳጊ ስለሌላችሁ አሁን ተረት እንደሆነ እምነታችሁ መጀመሪያ እሱን እመኑ።
666 እንደሆንክ አለኝ፣ ግጥም አርግቶ አለኝ።
በቃ reality ውን accept አድርጉ።
አጀንዳ
ተረትማ ያንተ ነው።
እምነታችሁ ተረት ነው፣
ስለፈጥር አጀንዳ ነው የምታወራው።
ከሰማይ ነው እንዲህ ዝም ብሎ የወረደው እያልክ ክርስቶስ ከሰማይ ወረደ እያልክ
ተረት ነው brother። ደስ እንዳለ
እኔ ይኸውልህ አሁን
ተረትህን አውራ አንተ እዛው
ማስረጃ ስጠን ያልኩህ እኔ።
ስማ፣
ትቅማለህ፣ ስራ አትሰራም። በየቦታው ቁጭ ብላችሁ ወሬ ብቻ። የመጽሐፍ ቅዱስ ቃል ዝም ብሎ በእንደናንተ አይነቱ በቅት አይተነተንም።
ፋሲሎዬ
ማርያምን ይሄ የጫት ቤት ወሬ አይምሰላችሁ።
እስቲ እንስማ፣ ችግር የለም።
በገዛ አፍህ ክርስቶስ አዋርደዋል። አሁን አንተ በገዛ አፍህ
ማርያምን
ተንት ነው፣ ችግር የለም። ዳጌ በቃ ዳጌ መልስ ከሌለ mute አድርግ። እሺ ማለት እንደዚህ መሆን የለበትም እና ፋሲሎ mute አድርግ።
አይ የጫት ቤት ወሬ አታርገው። አንተም በማታምንበት ምን አገባ? እዛ ተሰባስባችሁ
አውራሪስ መልስ አለኝ ብሏል። ወደ አውራሪስ እንሄዳለን። አንዴ በቃ mute አድርግ guys።
ወሬ
ምንም በቃ አሁን በስድብ guys፣ በስድብ ምናምን ከምታደርጉት በማስረጃ አድርጉት please።
አይደለማ። እናንተ አይነቱ በግታ ወጥተህ እንደ ወንድ ልጅ ጸልይ እስቲ ወይ ጸልይ ወደ እግዚአብሔር ቤት አንድ ወንበር ላይ ቁጭ ብለህ ማውካት ማውካት አይሰለችህም?
ፋሲል አይዞ አይዞ ፋሲል አይዞ ፋሲል አይዞ ፋሲል አይዞ ፋሲል አይዞ brother አይዞ አይዞ
ለጌታ እያስደሰትከው ነው አንተ ጫታሞች። ኧረ አይዞህ ለራስህ ለቃቃሚ በሞላ ወጣት ሆነ በአበባ የምትኖር በሞላ ሰውን ድርጅት respect በማድረግ እኮ life ን እናሸንፋለን የምትሉ እኮ ናት።
አይዞ brother አይዞ አይዞ
ኧረ አይዞህ ለራስህ
በርታ በል ፋሲሎዬ፣ በርታ በል። Reality ውን accept አድርግ።
ለልጅና ለሚስት አይዞህ።
መልስ የሌለው ተረት ውስጥ መኖርን እመነው brother።
ምን ጎሎብኝ አባት ማ ተረትማ ያንተ ነው።
እና አዎ በቃ ምንም ተረት እሺ ካልሆነ ማስረጃ ስጠናልህ የለህም brother፣ ምን ልንረዳ አንችልም።
ተረትማ ያንተ ነው። እመቤት አንተ ማስረጃ ስጠት ምን ስለሆንክ ለአንተ ይሰጣል?
እና አየህ ማስረጃ ስንጠይቅ ማስረጃ ስንጠይቅ ስድብ ነው ያለኝ ብለህ ስድብ ለመስጠት ነው እየሞከርክ ያለው።
ምን ታውቃለህ? ምን ታውቃለህ? አንተ አጀንዳ አለ አይደለም። ትንሽ እኮ ከአንተ የቃሙት ናቸው አጀንዳ እኮ የሰጡት ማርያምን አጀንዳው ለአንተ ምን ስራ አለ?
ፋሲሎዬ ልንረዳ አንችልም፣ ልንረዳ አንችልም። So mute አድርግና በቃ ችግር የለም።
አንድ ቀን በራስህ አንብበህ የፈጠርከው ነገር አለ?
ከስድብ ያለፈ brother አይዞ ፋሲል፣ አይዞ brother፣ አይዞ የእውነት አይዞ ፋሲል፣ አይዞ brother፣ አይዞ brother፣ አይዞ
ከብት ኧረ አይዞህ ለራስህ ውጣ። ለማንኛውም ስራ ልጅ ወልደሃል፣ ቤተሰብ አለ። አንድ ወንበር ላይ ነው የማየህ እድሜ ልክህን። እመቤቴን ወጥተህ ስራ። ወንድ ልጅ ወይ ፓስተር ከሆንክ ቁጭ ብለህ መስበክ ምን ታውቃለህ አንተ?
ፋሲሎዬ አይዞ brother፣ አይዞ brother ማለት
አንተ ወንበር ላይ ቁጭ ብለህ በቃ
እሺ በቃ ማስረጃ ስጠን። ስድብ አልጠየቅንህም እኮ ስድብ ብንጠይቅህ okay ያው ስድብ ሰጥተናል።
እኮ የለባትም። እኔ ማርያም አለባት ካልክ ክርስቶስም ጥንተ አብሶ አለበት። ምክንያቱም ከሷ ስጋና ደም ወልሷል።
መልስ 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 ያለው ሰው ጥያቄ አይጠይቅም።
ይሄን ታምናለህ? ይሄ ነው በቃ።
የጠየቅንህ መልስ ነው።
Brother።
እኮ ነገርኩህ እኮ።
በቃ ፋሲሎ አሁን አላስገደድንህም። Mute አድርገውና ከዛ መልስ ሲኖር ደግሞ ታወራለህ። ችግር የለም፣ አናስጨንቅህም እኮ እኛ አላስገደድንህ፣ አንተ ራስህ ነው የገባኸው ወዳጅ።
እና እናት ለአንተ እዛ ላወሩት
ራስህ ነው እኮ የገባኸው ፋሲል።
በላቸው።
እኛ በግድ አላስገባንህም እኮ ፋሲል።
አይደለም የሰው ልጅ እንኳን ክብር አለው፣ እንኳን የጌታ እናት ማለት ነው።
እንዴ መልስ እንዳለው ሰው ገብተህ
አይደለም ስታወራ እኩያ አይደለች።
ፋሲሎዬ ይኸውልህ መልስ እንደሌለው ሲሰማ ወደ ስድብ ዞርክና እሺ ካልሆነ መልስ አለ
እኔ አሁን ለአንድ አይደለም አይደለም እኔ እናትን በዚህ ደረጃ አላወራትም። ያንተን እናት እንኳን የጌታ እናትን ማለት በዚህ ደረጃ አላወራትም።
መልስ አለ brother። ምንም እኛ አሁን የተናገርነው ነገር የለም።
አንተ አግድም አደግ ነህ ልንገርህ። እናቴ ትሙት።
ፋሲሎዬ አይዞ brother፣ አይዞ ወዳጄ፣ መልስ ስለሌለ ነው።
ኧረ አይዞህ
አሁን በዚህ መልኩ ልታስቀይስ ይመስላል አይደል?
ለማኝ ምረ የለማኝ ልጆች ናችሁ።
በቃ መልስ የለም።
እናታችሁን ልርዳት እከካ ተደራጅታችሁ ነው ሁላችሁም የምትሰሩት ስራ።
አይ የፈለግከው ፋሲሎ
ውጣና እንደውም ስራ ስራሽ።
አይዞ brother። እንደ እግዚአብሔር ቃል ያልሆኑ ከንቱ ትምህርቶች፣ ተረቶች ማለት ነው። እግዚአብሔር ዘመን አመጣ እነኛን ተረቶች ይሄው በአደባባይ መልስ እንደሌለ እያየ ተራግመ ተሳድበ ምናምን ብለህ ነው ልትወጣ የምትችለው ወዳጅ። ገብተህ ልትሞግትበት የምትችልበት ምንም መጽሐፍ ቅዱሳዊ evidence የለም፣ evidence የለም። እና እግዚአብሔር ይመስገን እኛ ጸጋው በዝቶልናል ወዳጄ። የአንተ ስድብ ምርቃት ነው ለኛ ምንም አይመስለንም ወዳጄ። እና ራስህ ለመመለስ ገብተህ ጨጓራ ልጠህ ነው የምትወጣው። እኛ ምንም አይመስለንም። እኛ ቅድም በነበርንበት ስሜት ውስጥ ነን ያለነው። አሁንም እንወድሃለን ወዳጄ፣ እንመርቅሃለን brother። አየህ የኛ አንደበታችን ምን ምርቃት ነው ያለው። ጌታ ኢየሱስ ይባርክ። ይሄ ነው የምንሰጥህ፣ ይሄ ነው። አየህ ምንም በቃ ይሄን ነው የምንልህ። ተረቱን ተውና ወደ እግዚአብሔር እውነት ተመለስ ነው የምንልህ። እሱ ነው ያለን ለኛ ለአንተ ማለት ነው።
እሺ ጨረስክ ጨረስክ ጨረስክ? እሺ ጨረስክ?
እሺ ቆይ ዳጌ መልስ አለ?
እሺ
ካለ መልስ እንስማ።
የሉቃስ ወንጌል ምዕራፍ 1 ከቁጥር 27 ክፈት።
እሺ
መጽሐፍ ካለ።
እሺ ምን ይላል? አንብበው።
መጽሐፍ አልያዝኩም። ክፈት ግባና ታነበዋለህ። አይልም እንዳትል በትልቁ አድርገው፣ በትልቁ አድርገው ራሴ ያነብልሃለሁ።
በቃ እኔ እየነዳው ስለሆነ
መጽሐፍ ቅዱስ ስር ካለ
brother እኔ እየነዳው ነው ያለሁት። እየነዳው አንተ ካልሆነ መጽሐፍ ቅዱስ አልያዝክም ማለት
ያው ላይ አይደለ? አዎ አሁን እየነዳ ስላለ ነው። ገባህ አይደል?
ወዳጅ አንተ ካልያዝክ ችግር የለም ከስር
በቃ አልያዝኩም። አውጡ።
ይለጥፉልሃል ከስር ወዳጅ።
ለምን ከስር ይለጥፉልኛል?
አይዞህ brother አልያዝክም።
አውጣ፣ እንዳትዋረድ ነው። ለምን ፈራ?
ኧረ አሉ ቤካዬ አለ
እንዲ አውጣ። ቤካ ሆነ የፈለገው አውጣው።
ቤካ አለ brother። የእግዚአብሔር ቃል እኛን አዋርዶናል።
አንተ ግን አሁን ክርስቶስን ነው አሁን እሷን ብቻ ያዋረድክ መስሏል።
ችግር የለም።
ክርስቶስን ነው።
እሺ
ይኸውልህ ግን በአንተ አፍ አንዱም ይኸውልህ ምንም እንደማይሆኑ እነግርሃለሁ።
አረ brother አይዞ አሁን መልስ ነው የምንፈልገው።
ገብቶሃል?
እሱን በኋላ ላይ መልስ ከሰጠን በኋላ ነው እሱን የምታወራው።
መልሱን እኮ ሰጠው። የሉቃስ ወንጌል ምዕራፍ 1 ከቁጥር 27 ክፈትልኝ፣ ክፈትልኝ፣ ግባና ክፈት፣
አሁን መልስ ስጠን፣ ችግር የለም። ምን ይላል እንደው? እሺ ምን ይላል ንገረንስ። ምን ይላል? መልስ መሆኑን ያወቅከው ምን እንደሚል አውርተህ ነው።
ክፈተው አልኩ። ክፈተው፣ በገዛ አፍ እንድታነበው ነው የምፈልገው።
ምን እንደሚል አውቀህ ነው መልስ ነው ያልከው brother።
ክፈተው ራስህ።
ዳንዬ ላንብብለት።
አረ ቆይ ቆይ፣ እንደውም እኔ ወደ መኪና እሄዳለሁ።
አዎ አንብቢ።
ቆይ ሄጄ ሌላኛው ሞባይል አመጣለሁ።
አያውቀውም። ስለዛ ክፈችለት ነው ቤካዬ። እሺ እሺ
ሉቃስ ሉቃስ 1
ሉቃስ 1:28 ነው ያለ።
ሉቃስ 1 ስንት?
ዳጊ ረስቶታል እሱ ራሱ አያውቀውም። ቆይ አንዴ ይኸው
ሉቃስ 1 ስንት ነው ያለው? 28 ነው ያለው መሰለኝ። 28 መሰለኝ ያለው።
ምዕራፍ 1 የሉቃስ ወንጌል ምዕራፍ 1 ከቁጥር 27።
27 ላንብብልህ።
27 ቁጥር ይኸውልሽ ምዕራፍ 1 ነው ቁጥር 27።
እሺ እሺ፣ mute አድርግ። እሺ።
እሺ
ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል
አይደለም፣ ከዛ ጋር አይደለም፣ ከዛም አይደለም፣ ከዛ ጋር አይደለም።
እሺ
ቁጥር 27 ነው ያልኩት።
ከየት ነው?
ኬት
ምዕራፍ 1 ቁጥር 27 የዚችም ድንግል ስሟ የሚለው።
እኮ
የዚችም ድንግል ስሟ ከየት አምጥተው ነው?
brother እሺ
አይልም አይልም፣ መጽሐፍ ቅዱስ አይልም ይሄንን።
አይልም።
አዎ።
እሺ በትልቁ አድርገኝ ላሳይህ። አየህ አይደል?
አይ ሉቃስ 1 ሉቃስ 1 ምዕራፍ 27 አይልም።
የላችሁም። በትልቁ አድርገኝ ሌላ አውጣኝ። ይኸው አውጣው ላሳይህ።
እሺ ችግር የለም ያንብብልን፣ ችግር የለም ያንብብልን። ይኸው በትልቁ አድርጌያለሁ brother።
በትልቁ አድርገኝ።
ይኸው አረ
ያቴን ደግሞ አይተው
ወዳጅ፣ አንብብ ብለን ለምነን እና እንዳልተጠየቀ ሰው አትሁን። ግድ የለም። በል ቀጥል።
እሺ።
የ2000 እትሙን ነው ያዝከው? ባለ ሊፕስቲኩን ነው ያዝከው ወዳጅ?
እናንተ የተረገማችሁ ሰዎች፣ እናንተ የሰይጣን ዙፋን።
አይዞህ ተረጋጋ።
የዚችም ድንግል ስሟ
አዎ ቀጥል። አዎ፣ የዚህችም ድንግል ስሟ የሚለው ጋር ቀጥልላቸው። ስራ ላይ ስላለው ነው።
ለስድብ ያላችሁን አቋም እንደው መጽሐፍ ቅዱስ ላይ ብታደርጉት በጣም ውበት አለው።
የዚችም ድንግል የዚችም ድንግል ስሟ ማርያም ይባል ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ስለዚህ እግዚአብሔር ከአንቺ ጋር ነው የሚለው ቃል ራሱ ምን ማለት ነው? እግዚአብሔር ነው ያለው፣ ሰማይና ምድርን የፈጠረ። ስለዚህ እግዚአብሔር ከሚሆነው በረከት ወይም ደግሞ ከምን አይነት ሰውነት ነው እግዚአብሔር ሊሆን የሚችለው? ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከአነጋገሩ የተነሳ ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አለችው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እንግዲህ ልብ በል፣ የስሙም አውጪ እርሷ ነች ማለት ነው ውሳኙ። ዛሬ እኔ እናንተ ኢየሱስ ለምንለው ስም ማን አወጣችለት? ድንግል ማርያም ማለት ነው። እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅም ይባላል።
ግድ የለም ስሙ ላይ ምናምን ትደርሳለህ። አሁን ኃጢአት የለባትም የሚል ብቻ ነው ማሳየት ያለብን ወዳጅ። ኃጢአት የለባትም የሚል ሌላውን ትደርስበታለህ፣ ታወራናለህ።
አዎ
አሁን የፈለግነው ወደዚህ ክፍል የመጣው ዳጊ ኃጢአት
እኔና አንተ የምትለው
ወይ
የለባትም የሚል ማስረጃ ነው የፈለግነው። እሱ ነው እየጠበቅን ያለነው።
አዎ የተመረጠች መሆኗ ምን ማለት ነው?
አንተ ኢየሱስ ለምትለው
ከሴቶች ሁሉ ለምን ተመረጠች?
ኢየሱስ እሱ የሚለው ማርያም ነች ካወጣችለት በለው።
ቆይ ቆይ ተው።
ወዳጅ አንዳችሁ አውሩና አንዳችሁ አውሩ፣ ተስማሙና አንዳችሁ አውሩ።
አዎ ችግር የለውም ችግር የለውም።
መጀመሪያ አሁን ጥያቄ አይደለም ዳጊ የምትጠይቀው፣ አሁን ጥያቄ ሳይሆን መልስ ነው የምትሰጠን። ኃጢአት የለባትም የሚል አሳየን ነው እያልን ያለ ነው።
ይኸው ሰጠው ሰጠው እኮ ይኸው ከሴቶች ሁሉ የተመረጠች ናት፣ የተመረጠች ናት። ከሴቶች ሁሉ ተመርጣለች። ይሄ ደግሞ ንጽሕት ያደርጋታል። ምንም እንደሌለባትም ያመለክታል።
መረጡ አይደለም እየጠየቅን ያለ ነው። ኃጢአት የለባትም የሚል ኃጢአት እኮ እሱን ነው እሱን ነው አሁን ከእግዚአብሔር ቃል ማሳየት ያለብን
የለባትም። ይኸው እኮ ከዚህ በላይ መረጃ ምን ትፈልጋለህ? አንተ ስትወለድ አሁን አንተ ስትወለድ ገብርኤል ተልኮ ነው እንደ እናቴ አንተ እናቴ ወለደች?
ዳጊ። እሱ የአንተ ከኪስ የሞላው ነው መጽሐፉ። ዳጊ ዳጊ አሁን እኔ ወዳጅ ይኸውልህ ስሜት አትሁን እሺ። የለባትም የሚል አሳየን ነው። አሁን አንተ ማሳየት ነው ያለብን። እኔ ቅድም ስለ ኃጢአት ሳወራ እኔ ስለ መመረጥ አላወራውም ወዳጅ። ያሳየው ሁሉ ኃጢአት እንደሰሩ የእግዚአብሔር ክብር ሰው እንደጎደለው ነው ያሳየው።
እንዴ መመረጥ መመረጥ ራሱ እኮ ኃጢአት እንደሌለባት ነው የሚያሳየው።
አሁን ልክ
መመረጡ ራሱ ኃጢአት እንደሌለባት ነው የሚያመለክተው።
አሳይ፣ እሱን ከእግዚአብሔር ቃል አሳየን።
Brother
እሱን ከእግዚአብሔር ቃል አሳየን። ከኪስህ አትሙላ ወዳጅ፣ ከኪስህ አትሙላ።
ይኸው እኮ አሳየው እኮ ይኸው አሳየው።
እሱ የተመረጠችው ኃጢአት ስለሌለባት ነው የሚል ትምህርት ከየት ነው ያገኘኸው?
አሁን ይኸው እናንተ ናችሁ ከኪሳችሁ የሞላችሁ። ከኪስህ አዲስ እምነት ይዞ የመጣኸው ራስህ። ይኸውልህ ጥንት ያልነበረ ይኸውልህ ገና ይሄ 30 እና 40 ዓመት ያልሞላ እምነት ይዘህ የመጣኸው አንተ ነህ።
እሺ ቁጥር ስንት ላይ ነው? ቁጥር ስንት ቁጥር ስንት ላይ ነው ኃጢአት የለባትም የሚለው ወዳጄ?
የማይታወቅ አመጣጡ ራሱ ከየት እንደሆነ የማይታወቅ። አዳምጠኝ። ማርቲን ሉተር ኪንግ ይዞ የመጣውን እምነት ይዘህ የመጣው አንተ። አዳምጠኝ። ከዚህ ጋር ፈረንጅ የፈረንጅ እንትን ይዞ የመጣው
ቁጥር ስንት ላይ ነው ኃጢአት የለባትም የሚለው ወዳጄ?
ይኸው የዚችም ድንግል ስሟ ይኸውልህ የዚችም ድንግል ስሟ ማርያም ይባላል ነበረ።
ቁጥር ስንት ላይ ነው ኃጢአት የለባትም?
መልአኩም
አልጠየቅኩም እኔ እሱ
ይኸው የተሞላሽ ይኸውልህ አዳምጥ። የተሞላሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና ከሴቶች ተለይተሽ አንቺ አዳምጠኝ።
ምንድን ነው የተሞላችሁ? ምንድን ነው የተሞላችሁ? በስርዓት አንብበው፣ በስርዓት አንብበው።
ከሴቶች ተለይተሽ አንቺ አዳምጠኝ።
ምንድን ነው የተሞላችሁ ወዳጄ?
ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። ገብርኤል። አንተ ታዲያ ከዚህ በላይ ምን ትፈልጋለህ? ለምን ተለየች?
አዎ እኛ አሁን ይኸውልህ ወዳጄ በደንብ ስማኝ። ስለ ማርያም አሁን ከሴቶች አንድ አትደረግ brother።
ለምን ተለየች? ይሄ መልሳ በቃ ንጽሕት አዳምጠኝ።
አሁንም ጥያቄ ነው ያለኝ፣ ጥያቄ ነው ያለኝ፣ መልስ የለኝም እያልከን ያለው ወዳጄ፣ መልስ የለኝም ጥያቄ ነው ያለኝ እያልከን ያለው።
ከዚህ በላይ ከዚህ በላይ
እሺ የጠየቅንህ ምንድን ነው?
አይ በቃ ተው።
ኃጢአት አለባት ወይስ የለባትም ነው።
አንተ በቃ ያማል።
So ኃጢአት
አንተ አማኑኤል መግባት አለብህ brother። አንተ አማኑኤል ግባ በቃ። ከዚህ በላይ ምን ላምጣልህ? እንግዲህ እኔ ከሴቶች ሁሉ የመመረጧን ምክንያት ስጠኛ።
ችግር የለም እኮ። አየህ፣ ስድብ ሰው የሚጀምረው መልስ ሲያጣ ጊዜ ነው።
እኔ ይኸው አመጣሁልህ አመጣሁልህ። ይኸውልህ ከሴቶች ሁሉ የተመረጠች እንደሆነች አመጣሁልህ። ለምን እንደተመረጠች ደግሞ ነገርኩ።
ጥያቄው እሱ እኮ ነው brother። አሁን
ንጽሕት ስለሆነች ነው አልኩ። ምንም እንደሌለባት ሲያመለክት ነው አልኩ።
ወዳጅ
አንተ ደግሞ ያን ነገረኛ።
አይዞ brother፣ አይዞ brother። አሁን ልክ ይህንን ያወራኸውን ቋንቋ መጽሐፍ ቅዱስ ስለ ራሷ ይናገርላት፣ አንተ አትናገርላት። አየህ፣ የተመረጠችው ኃጢአት ስለሌለባት ነው የሚል የመጽሐፍ ቅዱስ ትምህርት ስለሌለ ነው አሁን በራስህ assumption ላይ የተመሰረትከው።
ትክክል።
አየህ፣ የለም ብትፈልግ ብትፈልግ ማለት ነው ኃጢአት እንደሌለባት አትደረባ አትደረብ brother፣
ግን ቅድም እኔ ታውቃለህ፣ ቅድም በቅተኸኛል። አንተ ገና መጽሐፍ ቅዱሱን ያ chapstick የተቀባው መጽሐፍ ነው ስትል እኔ በቃ ምን ያህል የወረድክ መሆንህን ያየሁት ያ chapstick የተቀባው መጽሐፍ ነው ምናምን አልክ።
አትደረብ ወዳጅ፣ አትደረብ
የእግዚአብሔርን ቃል ማለት ነው።
brother፣ አትደረብ፣ አትደረብ brother፣ brother።
አንተ ምን ያህል አይምሮ ውስጥ እግዚአብሔር ይኸውልህ፣ ከምሬ ነው የምነግርህ። ምንም እግዚአብሔር በአይምሮ ውስጥ እንደሌለ ያየሁት በዚህ ነው።
ይሄ እኮ ውስጡን ለቄስ የሆነ መጽሐፍ እኮ ነው ወዳጅ ያዝከው። ውስጡን ለቄስ የሆነ መጽሐፍ እኮ ነው ያዝከው brother።
ምኑ ይኸውልህ ውስጡን ለቄስ ነው ትላለህ።
ውስጡን ለቄስ
አሁንም
የአንተ አጋንንት ያለበት የኔ ቄስ ነው። እንዳውም የኔ የተሻለ ነው። የአንተ አጋንንት ያለበት
ቄስ ነው የሚያውቀው እያለ ነው።
ይኸውልህ፣ ውስጡን ለቄስ ነው፣
ያውቁት ይናገራሉ።
ቶ አሁን ለማንኛውም አሁን ለማንኛውም እሺ ያንተ እኔ መልስ ሰጥቻለሁ።
ውስጡ ለቄስ ነው የተባለለት መጽሐፍ ነው። ይህንን ያለው ደግሞ ማን ነው? የራስህ የቤተ ክርስቲያን አገልጋይ።
እኔ ቅድም የጠየቅኩህን ጥያቄ መልስልኝ። አሁን እኔ ቅድም አሁን መልሼልሃለሁ፣ አሳይቻለሁ በምችለው አቅም።
እሺ መልስ
አንተ ደግሞ መልስልኝ፣ መልስልኝ፣
እሺ
መልስልኛ
የመለስከውን መልስ እናወራበት፣ ችግር የለም። የመለስከውን መልስ ይኸው ላሳይ።
እንዴ
አሁን mute አድርግና በደንብ ስማ። Okay፣ የጠየቅነው ጥያቄ ምንድን ነው? ኃጢአት እንደሌለባት የሚያስረዳ የመጽሐፍ ቅዱስ ትምህርት ስጠን ያልነው። Okay፣ የመጽሐፍ ቅዱስ ትምህርት ስጠን ስንለው የለውም።
መመረጧ እኮ አልኩ። መመረጧ መመረጧ አለኝ መመረጧ መመረጧ በቂ ነው መመረጧ።
አንዴ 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 brother፣ አንዴ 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 brother፣ አንዴ አይዞ brother፣ አይዞ brother፣ አይዞ አይዞ
አይዞ ራስ አይዞ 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 በርታ በርታ፣ ችግር የለውም።
አይዞ ተቀብያለሁ።
አንድ ቀን ትመሰክራለህ። ዝም በል በዚሁ አፍህ ግን የዛን ቀን ስልኬን ፈልገህ ካለህበት ማለት ነው ደውልኝ።
አንድ አንድ አንዴ ዳጊ አንዴ
እሺ
አንዴ አንዴ ዳጊ
ያስመሰከረች ቀን ማለት ነው።
አንዴ ዳጊ አንዴ brother አንዴ። Okay so አረ ዳጊ brother
የናቁሽ ይኸው የናቁሽ ሁሉ ወደ ጫማ ይኸው ወደ እግርሽ ጫማ ስር ይኸው ይሰግዳሉ ብሏል። ልንገርህ ይኸውልህ በሰማይም ትሰግዳለህ። አንድ ቀን ክርስቶስ ሲመጣ ትሰግድለታለህ።
እሺ አልጨረስክም ሀሳብህ
ዝም በል።
አረ ዳኒ ተረጋጋ፣ ተረጋጋ።
አልጨረስክም ሀሳብህን እሰማሃለሁ።
እኔ ሀሳቤን ጨርሻለሁ።
ከጨረስክ ዝም በላ በቃ mute አድርግና ስማ።
ወገቧን ታጥቃ የምትሳደብ ሴት ይመስላል።
በቃ እኔ ደግሞ ስጠይቅ መልስ ሳትመልስ እንደገና እዛው ትመለሳለህ።
Mute አድርግና በደንብ ስማ።
ካዲያ እኔ አሁንም ልተውስ።
እሺ በቃ mute አድርጌያለሁ ዳጊ። ከዚህ በኋላ ያው ከከፈት ታች ሆነህ ትሰማለህ ማለት ነው። Okay የጠየቅን ጥያቄ ምንድን ነው? ስለ ኃጢአት ነው እያወራን ያለነው።
የክርስቶስ ስጋ የማን ነው?
ማርያም ኃጢአት
የክርስቶስ ስጋ የማን ነው? ይሄ መልስልኝ። እኔ ከፈለኩ እወጣልሃለሁ። የክርስቶስ ስጋ የማን ነው?
የራሱ ስጋ ነው brother፣ የራሱ ስጋ ነው። የራሱ ስጋ ነው። አሁን እታች ሆነህ ስማ። እሺ okay የጠየቅን ጥያቄ ምንድን ነው? ስለ ኃጢአት። Okay እኛ በማስረጃ አውጥተን የሞገትን ምንድን ነው? ስለ ኃጢአት ነው። መጽሐፉ ምንድን ነው የሚለው? ሮሜ 3 ቁጥር 23 ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ነው የሚለው። ሁሉ ነው የሚለው። ስለ ምንድን ነው እየጠየቅን ያለ ነው? እያወራን ያለ ነው ስለ ኃጢአት ነው ወዳጆች። ማስረጃ መጽሐፍ ቅዱሳዊ ማስረጃ ያቀረበው ስለምንድን ነው? እሱ ስለ ኃጢአት ነው። በአንዱ አለመታዘዝ ኃጢአት ወደ ምድር ገባ የሚለው ሮሜ 5 ላይ ያለ የእግዚአብሔር ቃል ነው። ስለ ምንድን ነው የሚያወራው? ስለ ኃጢአት ነው የሚያወራው። ስለዚህ ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል። በአንዱ አለመታዘዝ ምክንያት ሰው ሁሉ ኃጢአተኛ እንደሆነ መጽሐፍ ቅዱስ ይናገራል፣ ይመሰክራል። ይሄ የእግዚአብሔር ቃል። ስለዚህ no ይሄ ቃል ማርያምን አይመለከታትም፣ ኃጢአት የለባትም፣ መጽሐፍ ቅዱስ ስለ ማርያም ኃጢአት አለመኖር ይመሰክራል የሚል ሰው በማስረጃ ነው ማውራት ያለበት። ያንን ማስረጃ ማቅረብ ያለበት ማን ነው? አንተ ነህ። እግዚአብሔር አምላክ ማርያምን አልመረጣትም ወይ? መርጧታል፣ ምንም ጥያቄ የለውም። የመረጣት ግን አዳኝ የሆነውን ክርስቶስ ኢየሱስን እንድትወልድ እንጂ በራሷ አዳኝ ስለሆነች አይደለም። በራሷ አዳኝ ስለሆነች አይደለም። አሁን እያወራን ያለ ነው ማርያም ተመርጣለች ወይ? አዎ ተመርጣለች። የተመረጠችው ግን ጌታችን ኢየሱስ ክርስቶስን ለመውለድ ነው። ስለ እሱ አልተጠየቅም። የጠየቅን ጥያቄ ማርያም የተመረጠችው ኃጢአት ስለሌለባት ነው የሚል ከኪስ ካልሆነ በስተቀር ከእግዚአብሔር ቃል አንተ ከራስህ አንዳች ልታሳየን የምትችለው የመጽሐፍ ቅዱስ ትምህርት ግን የለም። አየህ፣ ከኪስህ ነው ልትሞላ የምትችለው ይህንን ትምህርት ከአንተ ከኪስህ ነው እንጂ ከእግዚአብሔር ቃል ልታሳየን አትችልም። ማርያም የተመረጠችው ኃጢአት ስለሌለባት ነው የሚለውን ከኪስህ ነው ልትሞላ የምትችለው brother። አየህ፣ ከእግዚአብሔር ቃል ግን አንድም የሚሆን የመጽሐፍ ቅዱስ ማስረጃ የለህም።
የለም። ስለዚህ እዚህ ውስጥ መደበቅ የፈለግከው brother ለምንድን ነው? እሱ ማስረጃ ስለሌለ እዚሁ ንግግር ላይ የምጠቅሰው ከሆነ ማርያም ጌታዬ መድኃኒቴ ብላለች። አየህ፣ ማርያም ምን ያስፈልጋት ነበረ? መድኃኒት ያስፈልጋት ነበር። መድኃኒቷ ማን ነው? ክርስቶስ ኢየሱስ ነው ወዳጅ። ስለዚህ መድኃኒት የሆነውን ኢየሱስ ክርስቶስን ነው እሷም አምና ካለባት ነገር መዳን የቻለችው በክርስቶስ ኢየሱስ አምና ነውና so ማስረጃ ስለሌለ ነው። አይዞ ወዳጅ፣ አይዞ ወዳጅ። ሌላ ሰው ካለ እንቀበላለን ማለት ነው። ሌላ ሰው ካለ እንቀበላለን። እሺ ቤካዬ
ወይ ዳኒ
ይመቻል ለመቀበል። ሌላ ማን አለ? እሺ ተቀበላቸው እስኪ።
እቀበላለሁ፣ ችግር የለውም። እሺ ራስን በትልቁ አድርግ እስኪ ዳኒዋ።
እሺ
ሰለሞን ሰላም ነው?
ሰላም ሰላም ወገኖች እንዴት ናችሁ? እንደ ኤርሚ ወገኖች ማለት ለምዶብኛል። ደህና ናችሁ?
ቪዲዮ ይታያል እኮ ቪዲዮን አጥፋው።
አይ አውቄ ነው አውቄ ነው አውቄ ነው አውቄ ነው ቤኪዬ፣
እሺ
በሌላ አገልግሎት ጉዳይ አስፈላጊ ስለሆነ ነው እና
Okay
እንዳታስብ ቤኪ። ደህኔ ሰላም ብያለሁ።
እሺ እሺ
እንዴት ነህ?
እ?
ጆሬ ነው እያለ ነበር።
እንደ እንጫወትበታለን። መች መች እንደምንጫወት ባናውቅም።
እሺ አረ be positive ወንድማችን
Mute አድርጉት።
ደጀኔ ኬኑ ፊሞ አረ ምርት ይላል እንኬን ነው
ኢትዮጵያዊ አረ
ዳኒ mute አድርገው።
አንተ
እሺ ውረድ እንደዚህ በቃ እንዴ ሊቀ ዲያቆን እሺ በቃ ካልከኝ እንግዲህ እኔ ደግሞ ታውቃለህ አይደል ከዛ ምናምን አንጻር
ገብቶኛል። ያንተ አታስታውሳቸው። አሁን አንተ እያስታወስካቸው ነው። ኦርቶዶክሳዊ አላችሁ?
እሺ ኦርቶዶክሳውያን እንግዲህ ገባ ገባ በሉ እስቲ። ማርያም ኃጢአት የለባትም እናንተ የለባትም ነው የምትሉት እና ኃጢአትን ፈጽሞ
አረ የሆነ ቪዲዮ ተለቋል። ቤኪ የሆነ ቪዲዮ ሊቀ ሊቃውንቶች ሁለት ሊቀ ሊቃውንቶች ቁጭ ብለው እና ኬን ይዘው በመዶሻ
እ? እ? እንዴ ይሰማ ይሰማ ይደመጥ። እኔ እኮ ሌላ ቅድም የሆነ ልጅ እኛ ጋር ምንም የአስተምሮ ልዩነት የለም ወጥ የሆነ አስተምሮ ነው ያለን ምናምን ብሎ ሲል ነበርና እንዳይደለ እኮ እያሳየን። አሁን ለምሳሌ ኃይልሻዬ Oriental ነው። ስለዚህ ለምንድን ነው የማትገባው?
ኃይሌ እኮ ኃይሌ by the way ኃይሌ በጌታ በለው እኮ አውቆ ነው የሚያዝገን እኮ እሱ ጋር ብዙ አትጨናነቁ። Already በክርስቶስ ብቻ
እውነትን እሱማ በጣም ነው የሚያዝገን ጌታ ምስክር። ኃይሌ በጣም ነው። ማታ ግን
ስማው ስማው ላስደምጣችሁ።
ታላቅ ነው። እሺ ወንድማችን ሰላም ናቸው። አይሰማም ሊቀ ዲያቆን።
አሀ ልክፈተው። አይ okay፣ እኔ Be Positive ን እያወራው መስሎኝ ነው። ይኸው
Okay፣ እሺ ላውራው። እሺ አንድ ጊዜ ከሚቆይ እሺ ላውራው። እሺ ላውራው።
ሰው ናት። እንደ
እሺ Be Positive ሰላም ነው ወንድማችን፣ ሰላም ነው። እባክህን አውራን አንድ ጊዜ እባክህን። እሺ ድጋሚ እንዳትልክ please፣ እየረበሽከን ነው። ሊቀ ዲያቆን አሰማን።
ወረደ እንዴ?
አዎ አዎ፣ ሊቀ ዲያቆን አሰማን እስኪ።
ቤኪ
አዎ ወረደ እኮ አሰማን።
ላሰማችሁ።
በፈቃዷ
ምንድን ነው ክርስቶስ በፈቃዱ ሞቷል እንላለን። ድንግል ማርያምስ በፈቃዷ ነው የሞተችው?
እመቤታችን ቅድስት ድንግል ማርያም ሰው ናት። እንደ ሰው ነው የሞተችው። አልሞትም አትልም እኮ።
ግን አልሞትም ብላለች። አልሞትም ብላ እንደተከራከረች መጽሐፍት ይናገራሉ።
ኧረ ተው፣ እሱ ሰዋዊ
ሰዋዊ አገላለጾች አሉ። በነገራችን ላይ
አሁን እመቤታችን እንዴት ሞትኩ እንዴ? ለእሷ ሞት ክብር እንደሆነ ከኛ በላይ እሷ ታውቃለች።
ስለዚህ ድንግል ማርያም በፈቃዷ ሳይሆን ሰው ስለሆነች ነው የሞተችው።
በፈቃድ የሚለው በነገራችን ላይ ኢየሱስ ክርስቶስማ የተወለደውን በፈቃዱ ነው። በፈቃዷ ነው እሷ ሰው የሆነችው።
አይደለች።
ማንም በፈቃዱ ሰው የሆነ የለም ከእሱ በስተቀር። እሱ ሰው የሆነበትም ዓላማ ልዩ ነው። የሞተበትም ዓላማ ልዩ ነው። ራሱን የቻለ መንገድ አለው። የሞተው ሞት በፈቃዱ ነው ስንል ልክ እንደ ልደቱ ምንም የተለየ ነገር አይሆንም። በፈቃድ መሞት የእሱ ብቻ ነው። ለሞት የሚያበቃ ፍርድ አልተገኘበትም አይደል? የዛን ቀን ለምን መሰለህ እንደዚያ የሆነው? ለቅጣት ተብሎ የሚሞት አልነበረም ማለት ነው ክርስቶስ። እንደውም ቅዱስ ጴጥሮስ ስለ ጻድቅ እንኳ የሚሞት በጭንቅ አንድ ይገኝ ይሆናል አይደለም ነው። ስለ ኃጥአን የሚሞት ግን አንድ እሱ፣ ስለ ሁላችን ስለ ኃጢአተኞች የሚሞት ግን አንድ እሱ እንደተገኘ ይነግረናል። የክርስቶስ ሞት እንግዳ ሞት የሚጀምረው ከክርስቶስ ነው። ከዛ በኋላ ሁላችንም እንሞታለን፣ በፈቃዳችን አይደለም። እመቤታችንም ልክ እንደዛው በፈቃዷ ነው ብላ ቤተክርስቲያን አታስተምርም። ማንኛውም ሰው እንደ
እነ ቀሲስ ዲበኩሉን ማለት ነው። እመቤታችን በፈቃዷ አይደለም የሞተችው፣ ተገዳ ነው፣ ሞት የተፈረደበትን ስጋ ለብሳ ነው ብላ ነው ቤተክርስቲያን የምታስተምረው ይላሉ። እነ ዘበነ እነ ዶክተር ሮዳስ ደግሞ ከነዚህ ሊቀ ሊቃውንት ጋር እንግዲህ war ውስጥ ይገባሉ ማለት ነው። Okay ቤኪ፣ ይህንን ለማሰማት ነው።
ያ ሊቀ ዲያቆን በጣም በጣም ብዙ ነገሮች አሉ። በጣም የሚገርሙ የሚገራርሙ ምናምን የተለያየ ነገር ነው ስለ ማርያም የምንሰማው በተለይ በዚህ ጉዳይ ላይ። እኔ ግን እነሱ ውስጥ በጣም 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 ከባድ ሰው እንትና ነው፣ ሮዳስ ነው። ሮዳስ ማለት የእግዚአብሔርን ቃል የሚቀጥፍ፣ የእግዚአብሔርን ቃል ያላለውን በግድ የሚያስብል፣ እንደፈለገ አድርጎ የሚተረጉም፣ ሁሉን ነገር ወስዶ ለማርያም ገባህ የሚያውል፣ ለማርያም የሚጠቀም። አንተ ከዘፍጥረት እኮ እስከ ራእይ ስለ ማርያም ብቻ እኮ ነው ሰውየው የሚያወራው። እንዲህ ነቢያቱ በትንቢታቸው ስለ ማርያም ተናገሩ ይላል። ገባ? ዳዊት በመዝሙሩ ስለ ማርያም ተናገረ ይላል። ሰለሞን በጥበቡ ስለ ማርያም ተናገረ ይላል። እኔ እኮ እሱ ሰውዬ ራሱ እኔ ኬት በኢየሱስ ክርስቶስ እና ከባድ መናፍቅ ነው።
ከዛ በታች አለ እንዴ? አይቢስ እኮ ከዛ በታች።
እሺ የገባችሁ ቤት አድርጉ። ግን ከስር ያላችሁ ወንድሞቼ እህቶቼ ለምንድን ነው የእህታችን ሆሲ እንትን ማታከብሩ?
ይህንን ጥያቄ I think አንድ ወንድማችን ይመስለኛል፣ ማን ነው ብቻ anyways አንድ ወንጌላዊ ወንድማችን ሲጠይቅ ነው የሰማሁት። እዚህ ጋር አሁን ቅድምም የገቡት ኦርቶዶክሳውያን ወንድሞቻችን ምንድን ነው ያሉት? ማርያም ጥንተ አብሶ ካለባት እኮ ክርስቶስም ይሄው የእሷን ስጋ ስለነሳ ይሄው ሊኖርበት ነው የሚል ስጋት ነው አንዱ ምክንያታቸው፣ እሷ ጥንተ አብሶ የለባትም የሚሉት። ከዛ በኋላ ግን ምን ያደርጋሉ? በሚገርም ሁኔታ እሷን ከጥንተ አብሶ ነፃ ያደርጓታል። አሁን እኔ የሚገርመኝ ነገር ለክርስቶስ ያልሰራ ነገር እንዴት ነው ለማርያም የሚሰራው? Okay፣ ማርያም ጥንተ አብሶ እንዳይኖርባት ያደረገ መለኮት፣ ያውም እኮ መጽሐፍ ቅዱሳዊ እኮ ground አለ። መንፈስ ቅዱስ ይጸልልልሻል ተብሏል። ኃጢአት ያላወቀው ተብሏል። ይህ ሁሉ መረጃ እያለ ይህንን ክደው ማርያምን ግን ያለ ማስረጃ እሷን እንዲሁ ንጹሕ ሊያደርጓት ለምን ፈለጉ? ገብተዋል። በማርያም የተነሳ ኢየሱስ ጥንተ አብሶ ሊመጣበት ነው፣ ስለዚህ አይሆንም ብለው ገሸሽ ያደርጉ። ማርያምን ግን በእናትና በአባቷ ምክንያት ይሄ ጥንተ አብሶ ይመጣባታል ግን ለማለት ይከብዳቸዋል። ስለዚህ አሁን እኔ ልል የምፈልገው ነገር ለኦርቶዶክሳውያን the same logic ለማርያም እንዲሰራ ያደረጋችሁት the same logic ያውም በበቂ መጽሐፍ ቅዱሳዊ ማስረጃ ለኢየሱስም ይሰራል። ስለዚህ ኢየሱስ ማርያም ጥንተ አብሶ ስላለባት ኃጢአት ስላለበት ግዴታ ሊኖርበት አይጠበቅበትም። ለማርያምም ያመናችሁለትን ለኢየሱስም እመኑለት፣ ያውም ደግሞ በበቂ evidence ኃጢአት ያላወቀው ተብሏል። መንፈስ ቅዱስ ይጸልልሻል ተብሏል። የእግዚአብሔር ጸጋ የመንፈስ ቅዱስ ጸጋ እርዳታ እንዳለ ለማርያም ግን እንደዚህ የተባለ ነገር እኮ የለም። ማርያም እንዳውም ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ብላ መድኃኒት እንደሚያስፈልጋት ተናግራለች። ማርያም እኮ የኃጢአት እንትን መስዋዕት ዋኖስን አቅርባለች። ምክንያቱም ድካም ስላለ አንድ ደካማ ድካም ያለበት ሰው ነው በዛ ሰዓት መስዋዕት የሚያቀርበው ከዮሴፍ ጋር ሆነ። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ተብሎ ተጽፏል። እንደ ሰው እሷም ደግሞ የሁሉም አካል ከሆነች እንደ ሰው እሷም ኃጢአት ሰርታለች ማለት ነው። ብዙ ቦታ ላይ እንደ ሰው የሰው ዘር ሁሉ ያደረገውን ሁሉ እሷም እንደ ሰው ነች። ስለዚህ ለማርያም የሚጠቀሙትን logic ለእሱ ለመጠቀም ለኢየሱስ ለመጠቀም ለምን ከበዳቸው የሚለውን ለማንሳት ፈልጌ ነው። ተባረክ ቤኪ፣ አመሰግናለሁ።
ባሩክ ባሩክ፣ የእግዚአብሔር ባርክ። እሺ ብሩክ፣ ሰላም ላንተ ይሁን ወንድማችን ብሩክ።
እኔ የኦርቶዶክስ ዲያቆን ነበርኩኝ እና በቅርብ ጊዜ ነው ወደ ጌታ የመጣሁት። ይሰማል?
አዎ ይሰማል። አዎ ይሰማል።
እየተሰማችሁ ነው ወዳጆች?
አዎ አሰማን።
ሮዲ እንደዚህ ይላል።
ሞቷ ራሱ ክርስቶስ የታደመበት የደስታ በዓል እኮ
ከቻልክ ትልቁ ላይ አድርገው ቤኪ። አሀ ቪዲዮ አይደለም እንዴ? ቪዲዮ አይደለም። Okay ቪዲዮ መስሎ ነበር። Sorry።
ቪዲዮ ላድርግልህ ማድረግ እንችላለን፣
አይሁን ችግር የለም።
ትልቁ ላይ ማድረግ ከቻልክ ቤኪ።
ግን አይ ድምፁን እንስማው።
Okay ጥሩ እሺ።
ነበረ። ነገረ ማርያም እንደሚነግር በተለይ ያዕቆብ ዘስሩግ ምን ይላል? On the Mother of God የሚል መጽሐፍ አለው። እሱን ተርጉሜ ታትሟል አስታውሳለሁ።
ትንሽ ወደኋላ ልመልሰው።
አስማ ዘነቢር ከክርስቶስ ሞት በኋላ በአጠቃላይ ሞት የቅጣት ውጤት ሳይሆን ወደ ክብር ወደ ተሻለ ሕይወት የሚሆን ሽግግር በመሆኗ ለእመቤታችን ሞት ቅጣቷ ሳይሆን ወደ ሰማያዊው ዓለም የመግቢያ ሽልማቷ ደጃፍ ነው የሆነው። ለዚህ ነው ሰላም ለጸአተ ነፍስኪ እንበለ ጻዕር ወጻማ ዘነቢር ዘልፈ በየማነ ወልድኪ ፌማ፣ በጠቢብ ልጅሽ ቀኝ ለማረፍ ያለ ጣር ያለ ጭንቀት ለተለየሽ ነፍስሽ ሰላምታ ይገባል። ይህ እኮ በጣም ትልቅ ምስጋና ነው። በልጅሽ ቀኝ ለማረፍ የሆነ ነው ጸአተ ነፍስሽ ነው የነፍስሽ መለየት እንጂ የመርገም ውጤት ነው አይደለም፣ አይደለም። ስለዚህ ሞቷ ራሱ
የመርገም ውጤት አይደለም።
ክርስቶስ የታደመበት የደስታ በዓል እኮ ነበረ። ነገረ ማርያም እንደሚነግር በተለይ ያዕቆብ ዘስሩግ ልጅሽ ቀኝ ለማረፍ ያለ ጣር ያለ ጭንቀት ለተለየሽ ነፍስሽ ሰላምታ ይገባል።
ኧረ ሞቷን ማለት ነው።
ይህ እኮ በጣም ትልቅ ምስጋና ነው። በልጅሽ ቀኝ ለማረፍ የሆነ ነው ጸአተ ነፍስሽ ነው የነፍስሽ መለየት እንጂ የመርገም ውጤት ነው አይደለም፣ አይደለም። ስለዚህ ሞቷ ራሱ ክርስቶስ የታደመበት የደስታ በዓል እኮ ነበረ። ነገረ ማርያም እንደሚነግር በተለይ ያዕቆብ ዘስሩግ ምን ይላል? On the Mother of God የሚል መጽሐፍ አለው። እሱን ተርጉሜ ታትሟል አስታውሳለሁ። አስቀድመን እንዳልነው ጌታችን ወደ ሞት ተቃረበ፣ ሞቶ እኛን አዳነን፣ ከመቃብርም ተነስቶ ከራሱ ጋር እኛን አስነሳን ካለ በኋላ እርሷም ከጽዋው ትቀምስ ዘንድ የእግዚአብሔር ልጅ የኢየሱስ ክርስቶስ እናት ሞት መጣባት ይላል እና ጌታም የብርሃን ሰራዊትን አስከትሎ ወረደ ብሎ ስለተደረገው በጣም አስገራሚ የነፍሷ ከስጋዋ መለየት ይጽፋል። ስለዚህ የእመቤታችንማ ወደ ክብር የተሄደ ሽግግር ነው። እንደውም ሊቁ ያሬድ አይደል ወልድኪ ይጼውዐኪ ውስተ ሕይወቱ መንግስተ ክብር እኮ ነው ያለው። ወደ ሕይወት የተደረገ ጥሪ፣ ወደ ክብር መንግስት የተደረገ ጥሪ መሆኑን እናውቃለን። ስለዚህ ማርያም በወደቀ ተፈጥሮ እንደተባለው ምክንያት ብትሞት ስጋዋ እንደ ሌሎች ሰዎችም በበሰበሰ ነበር። ግን አይደለም፣ አልሆነም፣ አልሆነም። የእኛ እንኳን ሽግግር ነው።
ሰማችሁት? ስጋዋ ራሱ ያልበሰበሰው okay፣ ይሄ ድቀተ ባህሪ ስለሌለበት ነው። ሞት የተፈረደበትን ስጋ ስላልያዘች ነው። ወደ ህይወት ሽግግር ነው። ጌታ ከሞተ በኋላ እሱማ ለሁሉም ሰው ወደ ጌታ ማለት ጌታን ላመኑ ሰዎች ሽግግር ነው፣ እውነት ነው። ነገር ግን የምንሞተው ሞት የሚባለው ይሄ ሞት የሚባለው ነገር የመጣው ከአዳም ነው እንዴ። ማለት አዳም እኮ ባያጠፋ ኖሮ እኮ እኛ ሳንሞት ነው ወደ ጌታ የምንሸጋገረው። ለምን እንሞታለን? ለምን እንቀበራለን? ጭራሽ እሱ ደግሞ ከፍ አድርጎት dose ኡን ራሱ የሞተችው ለምን የተነሳችው እና ያልበሰበሰችውም ድቀተ ባህሪ ስለሌለባት ነው ብሎ ከፍ አደረገው ነው ጭራሽ። ስለዚህ እስቲ ኦርቶዶክሳውያን ግቡና የየትኛውን ትምህርት የሊቀ ሊቃውንቶቻችሁ ነው የምትቀበሉት፣ የዚህኛው ሊቃችሁ ነው የምትቀበሉት የሚለውን ምረጡልን።
ተባረኩ። ቤቢ ቤኪ።
Yeah፣ እስቲ ግቡ። የሚገርም ነገር እባቡና ሴቲቷ ያደረገችውን እንትን conversation ታውቃለህ? ዘፍጥረት ምዕራፍ 3 ላይ ያለውንና ገባ ተፈቅዶ ነበረ፣ ግን ካልተፈቀደው ከዛፉ ፍሬ እንዳይበሉ ተከለከሉ። ግን ከበሉ ገባ ሞትን እንደሚሞቱ ለእባቡ ትመልስለት ነበረ። ሰው ሆነ። ስለዚህ ሞትን ሞቱ። ስለዚህ በአዳም በደል ምክንያት ነው ሐዋርያ ጳውሎስ እንደሚነግረን ሞት ወደ ዓለም የገባው። ስለዚህ በሰው ልጅ ሁሉ ላይ ነገሰው። ስለዚህ ማርያምን except አድርጓታል ማለት ነው። Except ማርያም ነው ያደረገው። Sorry, except like except ማርያም ከሆነ ምን ይሆናል ማለት ነው? ማርያም ሲጀመር የአዳምን የወደቀውን ስጋ አልያዘችም። ስለዚህ ኢየሱስ የሞተው ለእሷም አይደለም። ስለዚህ ማርያም አምላኬ ጌታ የመድኃኒቴ ብላ ስትል እያለች ያለችው just pretending ነው ማለት ነው አይደል? Just pretending ነው ለማለት ያህል እያለች ነው ማለት ነው። እስኪ እንዴት እንደሚሆን፣ እንዴት ከባድ ምንፍቅና እንደሚያስተምሩ ማለት ነው። አስገባኝ ይላል። እሺ ግባ፣ እሺ ግባ። ኮሴኒማል የወር ባዴሲኖ እንዴ ሰብር።
ክርስቲያን ወንጌላዊ የወንጌል አማኝ ይመስላል ስሙ ከስሙ ስንነሳ ግን።
Okay። በነገራችን ላይ ማስገባት አይችልም። I think ዳንዬ በጣም busy ስለሆነ አያስገባም አይደል? ሌሎቻችሁ ሞክሩ ማስገባ ከሆነ። ዳኒ busy ነው። ዳኒ busy ነው። ወንጌላ
Guest እንትን guest access የለም እንዴ ቤኪ?
አይቀበልም። እንትን አይቀበልም። I think ዳኒ busy ስለሆነ ሰው ማስገባት አልተቻለም።
ኦ፣ ስልክ ገብቶበት መሰለኝ።
Yeah።
So ኦርቶዶክስ
ስለዚህ ማርያም የወደቀውን ሳይሆን ከመውደቅ በፊት የነበረውን የአዳምን ስጋ ከሆነ ያዘችው